ሰላም፣ እንዴት ናችሁ የሀገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። በዛሬ ቪዲዮ የተወሰኑ የተወሰኑ እንትኖችን አሳያችኋለሁ። እንደሚባሉ hacks ወይም መላዎችን፣ የቤት ውስጥ መላዎችን አሳያችኋለሁ። አብራችሁኝ ቆዩ። ምናልባት የምታውቋቸው መላዎች ሊሆኑ ይችላሉ፣ ወይም ደግሞ ከዚህ የተሻሉ በጣም ብዙ መላዎች እንዳሏችሁ አውቃለሁ። ሁሉም እናት በየቤቷ መለኛ ናት። እናቴ ምን ትላለች መሰላችሁ? እያንዳንዷ ሴት ለቤቷ ባለሙያ ናት ትላለች። እና አንዳንድ ጊዜ እኔ የሆነ ነገር እዚህ ሳሳያችሁ ምናምን እኔ የተሻልኩ ስለሆንኩ አይደለም፣ ወይም ደግሞ እኔ ጥሩ ነኝ የኔን ነገር ውሰዱ ተማሩ ምናምን እያልኩ አይደለም። እንደ አስተማሪና እንደ ተማሪ አይደለም። Just እኔ የማደርገውን ነገር ነው share የማደርጋችሁ። ምናልባት ሊጠቅም ይችላል። እኔም ደስ ይለኛል ሌላ ሰውን ማየት እና just inspire እንደራረጋለን፣ motivate እንደራረጋለን። ከዛ አንጻር ነው እንጂ እኔ ራሴን ከማስበለጥ ምናምን አንጻር አይደለም። እኔ ራሴን ከማንም ጋር አላወዳድርም በነገራችን ላይ ከማንም ጋር፣ ምክንያቱም እኔን ማንም አይተካኝም፣ ያንን አውቃለሁ። እኔ ማንንም አልተካም። ስለዚህ so እኔ ማሳያችሁን ነገር just እንደ fun ም ቁጠሩት። ምናልባት information የሚሰጣችሁ ሊሆን ይችላል፣ ያዝናናችሁ ይችላል፣ ወይም motivate ሊያደርጋችሁ ይችላል። Just እንደፈለጋችሁ፣ ግን ከዛ አንጻር እንድታዩት እፈልጋለሁ። አለ አይደለ? ትንሽ አንዳንዴ ልነጫነጭ። ለማንኛውም ይኸውላችሁ መንቆርቆሪያ ይሄ ነው። ሻይ ሳፈላ በዚህ ነው ማፈላው ብዙውን ጊዜ ማለት ነው። እኔ ብቻዬን ስሆን ብዙ ጊዜ ትንንሾቹን ሻዮች እጠጣለሁ፣ ማለት በሲኒ የሚፈሉትን ይዤ አንድ ሲኒ ላይ አንድ እንትን የሚደረጉትን ወይም ደግሞ አንድ ተነስ ያለች በራድ አለች። ምክንያቱም የተለያዩ ሻዮች በቀን ውስጥ ብዙ አይነት ሻዮች ስለምጠጣ ማለት ነው። አንዳንዴ ደግሞ በዚህ ሙሉ አፈላለሁ። በተለይ ክረምት winter ምናምን ሲሆን፣ ቀዝቃዛ ሲሆን እንደዚህ አይነት ተለቅ ያለ እቃ ያስፈልገኛል እና በዚህ አፈላለሁኝ። ይሄ hack አይደለም፣ just እየነገርኳችሁ ነው። አሁን ሻይ ላፈላ ስለሆነ ነው። እንደዚህ አይነት እንትን አለው ውስጡ። እዚህ ውስጥ ሻዩን አደርጋለሁ። ይታያችኋል I think። እና ሻይ ይሄ Kräutertee ነው፣ የተለያየ ቅጠላ ቅጠል ሻይ ነው። እራሳችሁ ማዘጋጀትም ትችላላችሁ፣ መግዛትም ትችላላችሁ። ለምሳሌ Löwenzahn ባለፈው አሳይቻችኋለሁ፣ ሻይ መሆን ይችላል ብዬ። ይሄ ፀሐይ ሲወጣ የሚወጣው እፍዬ ገላ የሚሆን አበባ ማለት ነው። እሱ አለው። የተለያዩ mint ኦች አሉት። የተለያዩ ቅጠሎች፣ በጣም ብዙ አይነት ቅጠሎች ነው ያሉት። ለምሳሌ Zitronenmelisse Zimt ወይም Zimt አልኩኝ። Zitronenmelisse ማለት የሎሚ ጣዕም ያለው የናና ቅጠል አለው። Zitronengras የሎሚ ቅጠል የሚባለው citrus የሚባለው እንትን ማለት ነው። Pfefferminze ያለው normal ኡ mint የሚያቃጥለው ማለት ነው። Brombeerblätter አለው። Hagebutte፣ Brombeeren አለን ግቢያችን ውስጥ እሾክ እሾክ ያለው ጥቁሩ እንጆሪ ማለት ነው። Hagebutte ወይም የጽጌረዳ መጨረሻ ላይ የምትቀረው እንጨቷ ቀጋ ማለት ነው። እሱ አለው። Fenchel አለው። Fenchel ማለት እንስላል ማለት ነው። Süßholz ወይም ጣፋጭ እንጨት ጓዋት ያልኳችሁ ማለት ነው። Kamille Chamomilla አለው። እሱም በየቦታው የሚበቅለው ሀገር ቤት በተለይ። Ringelblume የሚባል አለ። አንድ ቢጫ አበባ ነው። እሱ በነገራችን ላይ መድኃኒትነትም አለው። ከ Ringelblume ክሬም ይዘጋጃል። እንትን ሲወጣ ሲቆስልብን ምናምን ሲያሳክከን ምናምን ለመቀባት በጣም አሪፍ ነው። መድኃኒትነት አለው። መብራቱ ጠፋ እዚህ ጋ ያለው፣ ለምን ጨለማ ውስጥ ልሁን? እና በአጠቃላይ organic ነው ነው የሚለው። Anyways ይሄ Kräutertee ነው። ብዙ ጊዜ ሻይ ስንላችሁ እዚህ አውሮፓ የምንኖር ሰዎች ጥቁር ሻይ ነው የሚመስላችሁ፣ ኢትዮጵያ ያላችሁ በተለይ ጥቁር ሻይ። ጥቁር ሻይ ማለት ይሄ Black Label የሚባለው ሀገር ቤት ያለው ሻይ። ኢትዮጵያ ውስጥም በጣም ብዙ አይነት ሻይ አለ። ባለፈው ሳልነግራችሁ ያለፍኩት ሻይ ቪዲዮ ላይ እንትን ለምሳሌ ይሄ hibiscus፣ ያ hibiscus የሚባለው ሻይ፣ hibiscus ማለት ከርከዴ ሻይ ማለት ነው። ባለፈው አንዲት ተመልካች ከእናንተ መካከል፣ ይቅርታ ስምሽን ስለረሳው፣ አስታወሽኝ፣ አስታውሳለሁ። እኛ ቤት አባቴ ነጋዴ ነው፣ ሱቅ አለን እና ሱቅ ውስጥ አምጥቶት የሚገዛው ሰው ጠፍቶ እና ካርቶን ሙሉ ከርከዴ ሻይ እንድንጠጣ ተደርገናል። እና እቤት መጥቶ እኛም ብዙ አንወደውም ነበረ፣ ምክንያቱም እንዴት እንደሚፈላ አናውቅም ነበረ። እና አሁን ሳስብ ያስቀኛል። ወፍራም አድርገን አፍልተነው ነው እንደ ጥቁሩ ሻይ ማለት ነው። እና ሻዮች በጣም ብዙ አይነት ተክሎች አሉ ሻይ መሆን የሚችሉ፣ በጣም ለሰውነታችን ጠቃሚ የሆኑ። አለማወቅ ነው እንጂ ራሳችን በጣም በቀላሉ ከአካባቢያችን ላይ ከሚበቅሉ ነገሮች ሻይ ማዘጋጀት እንችላለን። ወሬ አበዛሁኝ። ወደ ሻይ ዝግጅት ልሂድ። ከዚህ ሁለት ማንኪያ እንደዚህ አድርግና ከዛ በኋላ ውሃ የፈላ ውሃ ሞላዋለሁ። ከሻይ የተዘጋጀ ማለት ነው። ሻይ ስትገዙ እኔ በጣም ብዙ ሻይ አለኝ ታውቃላችሁ። እንደዚህ የታሸጉ ሻዮች እነዚህ ብትን የላቸውም። ስለዚህ ነው እነዚህ ነው የምገዛው። ነገር ግን እንደዚህ አይነት Kräuter ሻይ Tee ወይም የቅጠላ ቅጠሎች ሻዮች፣ ጥቁር ሻይ ምናምን ስትገዙ በ tea bag አትግዙ።
እሱ በጣም ብዙ ገንዘብ ነው የሚያስወጣችሁ፣ እመኑ። አሁን ለምሳሌ ይሄ በግማሽ ያንሳል ከዚህ። ይሄ ሁለት ከምናምን፣ 2 ዩሮ ከ50 ምናምን ነው የሚሸጠው። ይሄ እስከ 3 ዩሮ ከምናምን እንደ አይነታቸው ይለያያል። እና ይሄንን ከምገዛ ይሄ እንደዚህ አይነት ሁለት እገዛለሁ። በጣም ረጅም ጊዜ እጠቀማለሁ። ጥቅሙ በጣም ብዙ ነው። ግን ይሄም ጥቅም አለው። ግን የዚህኛው taste እነዚህ ሻዮች በዚህ ስለሌለ ነው እነዚህ የምገዛው። ግን ሻይ ስትገዙ ብትን ሻይ ግዙ። እሱ አንድ hack ነው ወይም አንድ መላ ነው። ሳንቲም ትቆጥባላችሁ። Quality ው almost the same ነው። Organic ከሆነ በተቻላችሁ organic ነገር ግዙ። ግን organic ገዝታችሁ ገንዘባችሁን መቆጠብ ትችላላችሁ። እንደዚህ አንድ ላይ የታሸጉትን በመግዛት ማለት ነው። ለምሳሌ ሁለተኛው እንደዚህ ቃሪያ ምናምን ገዝታችሁ፣ እኔ የምገዛበት ሱፐር ማርኬት ብዙ ጊዜ ቀይ ቃሪያ ነው ያለው። ይሄ የቤት ራሴ ያበቀልኩት ነው። ሳልበላቸው የቀሩ ሁለት ሶስት አሉ። ይሄኛው ሚጥሚጣ ነው። ይሄኛው ሚጥሚጣ ነው። የባለቤቴ አባት አምጥቶልኝ የተረፈ ነው። እነዚህ ቃሪያዎች እንትን ሲሉ ሲደርቁ ምንድን ነው የምታደርጓቸው? ትጥሏቸዋላችሁ ሲሟሽሹ። እኔ አልጥላቸውም። ዝም ብዬ እዚሁ ተዋቸዋለሁ። Kitchen ውስጥ እዚሁ ተዋቸዋለሁ። እንደዚህ ነው ማስቀምጣቸው። እዚህ ጋር ተዋቸዋለሁ። በደንብ ሲደርቁ እዚህ ሙቀት ስላለ ይደርቃሉ። እንደዚህ በርበሬ ቃሪያ፣ እንደዚህ ቃሪያ ሲደርቅብኝ ቤት ውስጥ ሲያረጅ ዝም ብዬ አስቀምጠዋለሁ እና ሰብስቤ እንትን እያልኩኝ ለቅመም አነሳቸዋለሁኝ። ወደዚህ ፈጨዋለሁኝ እንደዚህ ሰብስቤ እና ለተለያዩ ነገሮች መቀመሚያነት እጠቀምበታለሁ። ስጋ ነክ ነገሮች ስሰራ፣ አትክልት ላይ ራሱ የሚያቃጥል ነገር ስፈልግ እኔ ለብቻዬ ሳሞቅ ምናምን ምግብ አደርግበታለሁኝ። ያው ልጆቼ መብላት አይችሉም፣ ያቃጥላቸዋል። እኔ ግን እንደዚህ ያረኩ አስቀምጣለሁ። ሁሌ ቤቴ ቃሪያ እንዲኖር ስለሚፈልግ ሁሌ እገዛለሁ፣ ሁሌ ይደርቅብኛል። So አልጥለውም ሲደርቅ ማለት ነው። እንደዚህ አድርጌ እንትን እላለሁ። አሁን የሰራሁት አልቆብኛል። ያጠራቀምኳቸው ስለደረሱ ብዙ ስለሆኑ እንደዚህ አድርጌ እጠቀመዋለሁ። እንትን ካለ በመቀስም ማድረግ ይቻላል። በተቻለኝ አቅም በደንብ የደረቀው ነው የምጠቀመው። እነዚህ ሚጥሚጣ ናቸው። እነሱን አልጨምራቸውም። በጣም ያቃጥላሉ። ለብቻ ነው ማድረጋቸው። እቺ ትንንሾቹ በአጋጣሚ የባለቤቴ አባት አምጥቶልኝ ነው ከሆኑ ከቱርኮች ቤት። እንትን ሳደርግ በጣም ካልደረቀ አልጠቀመውም። ውስጡ ሻጋታ ሊኖረው ስለሚችል እጥለዋለሁ። በጣም የደረቀውን ብቻ ነው የምጠቀመው። በሚደርቁ ሰዓት በሽንኩርት መፍጫ ፈጨዋለሁኝ እና በደንብ ፈጫቸውና እንደዚህ አይነት ቅመም ይኖረኛል ማለት ነው። ለምሳሌ steak ስሰራ ምናምን እጠቀምበታለሁ። የሚያቃጥል ምግብ ሰርቼ ማንኛውም ምግብ ትንሽ እንዲያቃጥል ከፈለግኩኝ አትክልት ምናምን ራሱ ሰርቼ ማለት ነው ከላይ እነሰንስበታለሁ የምበላው ሳህን ላይ ለልጆቼ ካወጣው በኋላ። እና ይሄ በጣም ምርጥ መላ ነው። በርበሬ ማለት ነው፣ ድልዝ፣ በርበሬ ድልዝ ራሳችሁ ከሚተርፋችሁ ቃሪያ፣ ከሚደርቅባችሁ ቃሪያ ማዘጋጀት ትችላላችሁ። ሌላው ዝንጅብል ነው። ዝንጅብል አንድ ፍሬ እንደዚህ ቅንጣሽ ራሱ ጥዬ አላቅም። ቋጣሪ እንደምትሉኝ እርግጠኛ ነኝ፣ ግን ለምን እጥላለሁ? ዝንጅብል እኮ ደርቆ የተፈጨ ዝንጅብል ይሸጣል። ሻይ ማድረግ ይቻላል። እና እርጥበቱ ብቻ ነው የሚተነው፣ ራሱ ይደርቃል፣ ይጠነዛል። እንደዚህ ሲጠነዛ ስትቆርጡት ውስጡ ሁሌም እርጥብ ነው። በነገራችን ላይ still ይሄንንም ለ fresh ምግብ ስሰራ እዛው ነው የምፈቀፍቀው። ብዙ ጊዜ ታውቃላችሁ፣ መፈቅፈቂያ ላይ እንደዚህ እንደዚህ አይነት ነገር አለችኝ። በዚች እፈቀፍቃለሁ ምግብ፣ ደረቁንም እጠቀምበታለሁ። እንደዚህ ፈቅፍቄ ምግብ ላይ ደረቀ ወይም ጠወለገ ብዬ አልጥለውም። ምክንያቱም ጥቅሙ still the same ነው። መጣል የሌለባችሁ ነገር ነው። እና ይሄንንም እንደዚህ ሲሆን፣ እንደዚህ እንትን ሲል ለመፈቅፈቅ የማይመች ሲሆኑ፣ እንደዚህ ሲሆኑ እሰበስባቸውና በሽንኩርት መፍጫ እፈጫቸዋለሁ ማለት ነው። እነዚህ ይኸው እንደዚህ ማለት ነው። እነዚህን ሰብስቤ በሽንኩርት መፍጫ እፈጫቸውና በ baking paper ማለት ነው፣ Backpapier፣ በመጋገሪያ ወረቀት ላይ አዘረጋቸውና አስቀምጠዋለሁ በደንብ እንዲደርቅ። ወይም ደግሞ oven ኑ ትኩስ ከሆነ oven ኤን ለኩሼ እከተውና በሩን ክፍት አድርገዋለሁኝ እንዲደርቅ ማለት ቶሎ እንዲደርቅልኝ ከፈለግኩኝ። ከዛ እንደዚህ አየር ማስተንፈሻ ያለው ቀዳዳ እንትን ነው የምጠቀመው፣ ጠርሙስ ወይም ደግሞ ካኪ ወረቀት ውስጥ አድርጋችሁ ማስቀመጥ ትችላላችሁ። ስትፈልጉ ለሻይ እንደዚህ የቀነሳችሁ የተወሰነ ዝንጅብል ሻይ ስትፈልጉ መጠቀም ትችላላችሁ ማለት ነው። ይሄ ሁለተኛው hack ነው። ሌላው hack ደግሞ ከዚህ ቀደም አሳይቻችኋለሁ።
ይኸውላችሁ አቸቶ ነው። ይሄንን አቸቶ በጣም በጣም ለብዙ ነገር ትጠቀማላችሁ። ብዙ ጊዜ ለምንድን ነው ወንፊት የምትጠቀሚ ትሉኛላችሁ። እዚህ ውስጥ Kalk ይሰራል፣ ሁሌ ይሰራል እና ሁሌ አጥበዋለሁ ግን ይሰራል። አሁን መቼ ታን አጥቤዋለሁ ግን አሁንም የተወሰነ Kalk አለው። ከትላንት ወዲያ ነው ምናምን ያጠብኩትኝ እና ስለሚሰራ እዚህ ሀገር ውሃው በጣም Kalk ስለሚሰራ ወይም ካልሽየም ድንጋይ ይሰራል። ስለዚህ እንደ ድንጋይ ነገር እሱ ደግሞ ጥሩ አይደለም ለኩላሊት እና እሱን ለማጥለል ነው ወንፊት የምጠቀመው ብዙ ጊዜ። ስለጠየቃችሁ ነው። አንዲት ልጅ ጠይቃኛለች፣ መልሼላታለሁ፣ ግን ለእናንተ ለመመለስ ያክል ነው። So ስለዚህ ይሄንን ውሃ ማፍያዬ ምንድነው ማደርገው መሰላችሁ? ውሃ ማፍያዬ ትንሽ አቸቶ አደርግበታለሁኝ። ትንሽ የእቃ ማጠቢያ ሳሙና ጠብ አደርጋለሁ። ውሃ አደርግበትና እጥደዋለሁ። ሲፈላ አውጥቼ በጡጦ ወይም ጠርሙስ ማጠቢያ ብሩሽ የለም በሱ ወይም ደግሞ ይሄንን በእጄ ከፍተውና ስለሚከፈት የኔ ይሄ ይነሳል። ይሄ የኔ እንደዚህ መነሳት ስለሚችል በጨርቅ ነገር ወይም በጡጦ ማጠቢያ ነገር ወይም በእጄ እንደዚህ ከትቼ አለቀልቀዋለሁ። ሙልጭ ብሎ ነው የሚለቀው። ከትላንት ወዲያ ነው ያጠብኩት። ይኸውላችሁ ላታምኑኝ ሁሉ ትችላላችሁ። ይሄን ያህል ይሰራሉ ብላችሁ። እኛ በጣም ውሃ እንጠቀማለን። ሻይ እናፈላለን፣ ምግብ ስናበስል ውሃ ካስፈልገን በዚህ አፍልተን ነው ሁሉ ነገር በዚህ ስለምጠቀም በቀን ውስጥ ቢያንስ በጣም በትንሹ ሶስት አራት ጊዜ ውሃ በዚህ አፈላለሁ። ስለዚህ ይይዛል፣ እዚህ ላይ ይሰራል እና በየቀኑ ደግሞ መቀቀል ይሄንን ትዝም።
ሌላው ድስት ሲይዝብኝ ነው። ድስት ሲይዝብኝ እንደዚህ አቸቶ አደርግበታለሁ። ወዲያውኑ ትኩሱን መስኮት ከፋፍቼ ከዛ በኋላ ሳሙና አደርግበታለሁ። የእቃ ማጠቢያ ሳሙና በስፖንጅ አለቅልቄ አነሳዋለሁ። ይሄ ድንች ስቀቅል ውሃው አልቆ ከስር በ steam ስቀቅል ውሃው አልቆ ነው የያዘብኝ። ብዙ ጊዜ ይሄ ይሆናል ከልጆቼ ጋር ስጫወት ምናምን እያልቅና ውሃው የሚያርበት ጊዜ አለ እና እንደዚህ አድርጌ አስለቅቀዋለሁ። አራራ ድስት ምናምን ከሆነ ግን ትንሽ baking soda እና አቸቶ ሳሙና አድርጌ ትንሽ ዘፈዝፈው አስቀምጠዋለሁ። ከዛ ቆይቼ መጥቼ አለቀልቀዋለሁ።
ላይላችሁ ይችላል እና ይሄኛው ሌላው hack ነው። ሌላው ግን በጣም፣ sorry፣ በጣም አሪፍ hack የአጥሚት እህል፣ የገብስ እህል፣ የገንፎ እህል ቤት ውስጥ እንዴት ማዘጋጀት ትችላላችሁ? Process ኡን አይደለም ማሳያችሁ ዛሬ፣ በተወሰነ መልኩ አሳያችኋለሁ። የአጥሚት እህል ቤታችሁ ውስጥ ማዘጋጀት ከምትፈልጉ ከሆነ፣ በተለይ ለህፃናት አጃ፣ አጥሚት ምናምን ማዘጋጀት የምትፈልጉ ከሆነ ከዚህ ቀደም አሳይቻለሁ። ገንፎ ወይም ደግሞ Brei ምንድን ነው የሚባለው oat እንዴት እንደሚዘጋጅ ቤታችሁ ራሳችሁ እንዴት ማዘጋጀት እንደምትችሉ fresh ኡን አሳይቻችኋለሁ። ያ ጥቅሙ ምን መሰላችሁ? ሁልጊዜ አዲስ ጥራጥሬ፣ አዲስ fresh ጥሬውን ወዲያው ተጠቅማችሁ ፈጭታችሁ ወዲያው መጠቀም በጣም የ nutrient ይዘቱን እንዳይቀንስ ያደርገዋል። በጣም ይጠቅማል። የተሻለ ጥቅም አለው። ከተፈጭቶ ከተቀመጠው ከምትገዙት ይልቅ ይሄኛው የተሻለ ጥቅም አለው እና ለዛ ነው ቤት ማዘጋጀቱ ጥቅሙ። Plus ደግሞ አሁን ለምሳሌ ይሄ organic ነው፣ ግን በጣም ቅናሽ ነው ዋጋው፣ እንደዚህ በትልቁ የታሸገው ማለት ነው። የተፈጨውን ስትገዙ የምትከፍሉበትን ዋጋ ይሄንን መግዛት ትችላላችሁ። ለምሳሌ ይሄ 1 ኪሎ ነው። የተፈጨውን ብገዛ የማወጣበትን ያክል ነው። አንድ ግማሽ ኪሎ ብገዛ የተፈጨውን የማወጣበትን ያክል ነው። 1 ኪሎ ይሄን የተገዛሁት እና ራሴ ፈጫለሁኝ። Organic የተሻለ quality በጥሩ ዋጋ እና ደግሞ በፍጥነት ማዘጋጀት እችላለሁ ማለት ነው። ባለፈው ገብስና አጃ አሳይቻችኋለሁ። እኔ የምፈጨው በዚህ መፍጫ ነው። አማዞን ላይ አለ። ወደ 80 ምናምን ዩሮ አካባቢ ነው። Link ኡን አስገብቼላችሁ ነበር የሆነ ቦታ፣ ድጋሚ ፈልጌ ለማስገባት ሞክራለሁ። ይሄ ሳሊስ ስካላ ይባላል። መጠኑን ከፍ ዝቅ ማድረግ ትችላላችሁ። ይፈጫል። በተለይ አጃውን በጣም በቀላሉ ይፈጫል ቆንጆ አድርጎ። So ይሄን ነው እኔ የምጠቀመው normally። ግን ገብሱን ስጠቀም በጣም ቀስ ቀስ እያልኩኝ ትንሽ ትንሽ እየጨመርኩ ነው የሚፈጨው እና ስጋት ነበረኝ እንዳያበላሽብኝ ማሽኔን እና ስለዚህ ገብሱን ምን ማድረግ ጀመርኩ ማለት ነው። በዚህ መፍጨት ጀመርኩኝ። የጁስ መፍጫው ማለት ነው። ይሰራል በሚገርም ሁኔታ። እና ግን አሁን ለምሳሌ ጥሬ ገብስ እንዳይሆንባችሁ የምትፈልጉ ከሆነ፣ ለምሳሌ አጥሚት ለማዘጋጀት ወይም ገንፎ ወይም ምንም ለማዘጋጀት ፈልጋችሁ የሀገር ቤቱ አለ። ይሄ already የተፈተገ ገብስ ነው። ስለዚህ ገብሱን እንደዚህ መጥበሻ ላይ አድርጋችሁ እንትን ማድረግ ይቻላል፣ ማመስ ይቻላል። የተወሰነ አመስ አመስ ማድረግ። አያችሁ፣ እንደዚህ አመስ አመስ ማድረግ እና ሰፌድ ላውርድ ይኸውላችሁ እያደረኩ እዚህ ላይ አደርገዋለሁ፣ እንቅብ ላይ አደርገዋለሁኝ እንትን እንዲል ማለት ነው። ይላል። አስታውሳለሁ እናቴ ገብስ፣ ቆሎ፣ አጥሚት፣ የገንፎ እህል ምናምን በጣም ታዘጋጃለች እና ሁሌ እኛ ቤት አለ እና ስታዘጋጅ ገብስን ስትቆሎ ትዝ ይለኛል። እሳት ላይ ነው የምትቆላው በምጣድ እና ችችችችችች ይላል። ቆልቼ አላውቅም ሀገር ቤት። እውነት ለመናገር የቤት ውስጥ ስራ በጣም እሰራለሁ። ሰው እንደሚያይኝ ከውጭ አይደለሁኝም። ግን እንደዚህ ገብስ ምናምን አሻሮ ምናምን እንደዚህ አይነት ነገሮች እንትን ብዬ አላውቅም። አሳረርኩት ወሬ ሳወራ። ያው እንደዚህ አደርጋለሁ። ይሄ እንትን ስለሌለው ገለባ ስለሌለው already የተፈተገ ስለሆነ ቶሎ ያራል እና መጠንቀቅ ያስፈልጋል። ለምን ሳይበስል ስላላችሁኝ ነው። እና እኔ አለመብሰሉ ችግር የለውም። Nutrient ኡን እንደውም በደንብ የተሻለ ጥቅም አለው። በነገራችን ላይ ብዙ እኛ ሀገር ምግቦቻችንን ስናዘጋጅ በጣም ለረጅም ሰዓታት ወይም ደግሞ ደቂቃ ያክል እሳት ላይ እናቆየዋለን። በጣም ነው የምናበስለው ከልክ በላይ እና እዚህ ሀገር ጭራሽ ጥሬውን ነው የሚበሉት ማለት ይቻላል። እኔ አሁን ሙስሊም ምናምን እኔ አይበላልኝም። ለዛ ነው የማይበላልኝ በጣም ጥሬ ስለሆነ። ግን የንጥረ ነገር ይዘቱ አሪፍ የሚሆነው ብዙ ሰዓት እሳት ላይ ባይበስል ነው። አሁን ይህንን የራሳችሁን ምጥን ማዘጋጀት ትችላላችሁ። እንደዚህ እያደረጋችሁ ስንዴ ምናምንም I think የዛሬ 2 ዓመት አካባቢ እንደወለድኩኝ አካባቢ I think ሶፊ ምግብ እንደጀመረች አካባቢ የሆነች ልጅ ጠይቃኝ እንደዚህ ጽፌ ልሻለሁ የምታይኝ ከሆነ እንደዚህ እንደዚህ አድርገሽ ብዬ ማለት ነው። ግን ቪዲዮ አልሰራሁላችሁም። ቆይ ነገ ቆይ ዛሬ እያልኩኝ ማለት ነው። ይህንን መስሏል እንደምታዩት። በደንብ እንትን ማለት አለብኝ፣ ትንሽ ማቀዝቀዝ አለብኝ። ትንሽ ጠቆር ጠቆር ያሉ ይታያችኋል። ገባ ያሉ ናቸው፣ ግን ያን ያህል ክፋት አይሰጥም። ቆሎ ነው የሚመስለው። ቆንጆ አድርጌ ነው ያመስኩት። ወሬ እያወራሁኝ አላበላሸሁትም። አምሼ ጨርሻለሁኝ። አሁን በዚህ መልኩ ሻይ ልጠጣ። ሙቀቱ ትንሽ ቀዝቀዝ ማለት አለበት። ቀዝቀዝ ይበልና ከዛ በኋላ እንትን እንላለን። አጃውን ግን አላምሰውም፣ እንዲሁ ነው። አጃውን በዚህ ፈጭቼ ላሳያችሁ። አጃውንም ያኛው መፍጫ የሌላችሁ መቼም ጁስ መስሪያ የሌላችሁ አትኖሩም። በእርግጠኝነት ጁስ መስሪያ ሁሉ ቤት አለ፣ ኢትዮጵያ በየቦታው አለ። ስለዚህ በዚህ መስራት እንደምትችሉ። So አያችሁ፣ ይህንን ይመስላል። Normally ይሄንን እንደ እንትኑ አድርጎ አልከካልኝም። ትንሽ ይለያል የዚህ አከካክ እየሰባበረ ስለሆነ፣ ግን ቆንጆ ነው። ከዚህ ትንሽ አሁን ብቆየው ከዚህ በላይ ያደርገዋል። ግን ይሄ በቂ ነው ለኔ። የቡና መፍጫው ለኔ የተሻለ ነው ማለት በቡና መፍጫው አጃውን ስከካ ማነው ስፈጭ የተሻለ ቆንጆ አድርጎ ይፈጭልኛል። እንዴት ልበላችሁ፣ የሆነ ጭፍልቅ እንደዚህ እያሸው ስለሚሆን ጭፍልቅ በደንብ ጭፍልቅ አድርጎ ነው የሚፈጭልኝ። ግን መጥፎ አይደለም። ይሄም በጣም ጥሩ ሁኔታ ያደርገዋል። ትንሽ ተጨማሪ ሰዓታት ብቆይበት፣ ተጨማሪ ደቂቃዎች ብቆይ በደንብ ያደቀዋል እንደምፈልገው። የፈለጋችሁት ድረስ ማድረግ ትችላላችሁ፣ እያያችሁ እንደምትፈልጉ።
መከካትም ትችላላችሁ። በዚህ ግን አለማብዛት ነው የሚሻለው። ትንሽ ትንሽ ማድረግ ነው። ምክንያቱም ከበዛ ማሽኑ ሁሉንም ለማድረስ ጊዜ ስለሚፈጅበት ከታች ያሉትን በጣም ያደቋቸዋል፣ ከላይ ያሉት ደግሞ በጣም ይወፍራሉ። ገብሱን እንግዲህ ትንሽ ይቀረዋል መቀዝቀዝ። Okay። እንግዲህ ይሄንን ይመስላል ማለት ነው። ከዚህ በላይ ዱቄት ማድረግ ከፈለጋችሁ ዱቄት ማድረግ ትችላላችሁ። መከካት ብቻ ከፈለጋችሁ መከካት ትችላላችሁ። So ይሄንን ወደ ጥግ አደርጋለሁኝ። ከዛ ደግሞ ወደ ገብስ እሄዳለሁ።
ማለት ነው። እንደምታዩት
በደንብ አድርጎ ነው ያደቀቀው። ሸርክት አድርጎ ነው የፈጨው። ይሄ በጣም ቆንጆ ነው፣ በቃ ለቁርስ ለማዘጋጀት ማለት ነው። ከዚህ በላይ ማደቀቅ ትችላላችሁ ከፈለጋችሁ፣ ግን ገንፎ ነው የሚሆነው። ሲዘጋጅ በፍጥነት ለማዘጋጀት አይመችም በጣም። በዚህ ሁኔታ እንግዲህ የገብስና የአጃ ገንፎ ወይም አጥሚት ልናደርገው የምንችለው፣ አጥሚት ከመሆኑ እንኳን ትንሽ ይጠነክራል፣ ለገንፎነት ነው ይሄ የተዘጋጀው። ግን ደግሞ እንዳልኳችሁ በደንብ ከፈጫችሁት፣ እናንተ በደንብ እንዲልም ጊዜ ወስዳችሁ በደንብ ከፈጫችሁት በጣም ስለሚልም ያኔ ለአጥሚት መጠቀም ትችላላችሁ። እኔ ግን አጥሚት ስለማልፈልግ ለቁርስ ማዘጋጀው ስለሆነ ለገንፎነት በሉት፣ ፈጣን ገንፎ ለማዘጋጀት ከዚህ ቀደም አሳይቻችኋለሁ። ለሱ መጠቀም ትችላላችሁ። ያኛው ቪዲዮ ላላያችሁት ምናልባት ማየት ስለምትፈልጉ እንዴት እንደማዘጋጅ አሳያችኋለሁ። የ2 ደቂቃ ስራ ነው። 2 ደቂቃ እንኳን አይደለም፣ ትንሽ አሳነስኩትኝ። ስለዚህ ምን አደርጋለሁ መሰላችሁ? ጥሬ ከሆነ፣ ጥሬ ሲሆን ዝም ብዬ እዚህ ላይ ድስቱ ላይ ትንሽ አነስ አነስ አደርገዋለሁ። ሳላደርገው የማደርግበት ጊዜ አለ፣ ግዴታ አይደለም። ከዚህ ከገብሱ አንድ ጭልፋ ወይም አንድ የምትፈልጉትን ያክል፣ ከዚህም አንድ፣ ከሁለቱም አንዳንድ እኩል እኩል፣ ወይንም ደግሞ ከአንዱ ብቻ ማድረግ ይቻላል። እኔ ለየብቻ አስቀምጠውና እንደዚህ ፈጭቼ ከዛ ስፈልግ ነው የምቀላቅለው። ምክንያቱም አንዳንዴ ገብሱ ላያምረኝ ይችላል፣ አጃውን ብቻ መስራት ትፈልግ ይችላል። አንዳንዴ ገብሱ ብቻ መስራት ትፈልግ ይችላለሁኝ እና ወይም ደግሞ ሾርባ ምናምን ሰርቼ ሌላ በአትክልት ምናምን ከዛ የገብሱን ትንሽ መጨመር ሊያምረኝ ይችላል፣ ወይም ደግሞ የአጃውን። ስለዚህ getrennt ወይም ምንድን ነው separately ነው ማዘጋጃቸው፣ ለየብቻ ነው ማዘጋጃቸው። ስፈልግ ነው የምቀላቅለው ማለት ነው። ከዛ ወተት ጨምራለሁ። ወተት 3 እጥፍ ነው የሚያስፈልገው። 3 እጥፍ እና ትንሽ ከዛ በላይ ቢሆንም ችግር የለውም። 3 እጥፍ ከሆነ ጠንከር ያለ ይሆናል ማለት በጣም ያልጠነከረ ግን ቆንጆ ገንፎ ይሆናል። 4 እጥፍ ካደረጋችሁ ደግሞ ቀጠን ያለ ይሆናል ማለት ነው። ስለዚህ ለህፃናት በጣም ትንንሽ ልጆች የምታበስሉት ከሆነ፣ 6 ወር፣ 6 7 ወር ለሆኑ ልጆች የምታዘጋጁት ከሆነ ትንሽ 4 እጥፍ ወተት ማድረግ ነው። ትንሽ በደንብ እንዲላላላቸው ማለት ነው። እነዚህ ትንንሾቹ የተከኩት ልጆችን ሊያንቃቸው ይችላል ብላችሁ ልታስቡ ትችላላችሁ። ግን እንደሱ አታስቡ። ያን ያህል የሚያስጨንቅ ነገር የለም። የ7 የ8 ወር ልጅን ይሄንን ልትመግቡ ትችላላችሁ ያለምንም ችግር። ልጆች ራሳቸው እንደዚህ አይነት ነገሮችን አፋቸው የማላመጥ ልምምድ የሚያደርጉበት ጊዜ ነው። ልጆች በዚህ እድሜያቸው አፋቸው ላይ እንደዚህ ጠጣር ነገሮችን ለማላመጥ፣ ለማኘክ፣ ለማጫወት አፋቸው ላይ የሚሞክሩበት ጊዜ ስለሆነ እንትን አትበሉ፣ አትፍሩ፣ ወይም ደግሞ ያንቀዋል ልጄን ምናምን እያላችሁ አትጨነቁ ማለት ነው እናቶች። እና ምግብ የራሳችሁን ምግብ ትንሽ ትንሽ አብሏቸው። ከዚህ ቀደም ቪዲዮ ሰርቻለሁ፣ እዚህ መጨረሻ ያደርግላችኋለሁ። ልጆችን የምትመግቧቸው ምግብ ሁሌም የህፃናት የ2 ዓመት ልጅ ምግብ ትሉኛላችሁ ብዙ ጊዜ። 2 ዓመት ልጅ ማለት እኮ የኔ ልጅ ሶፊያ ማለት ነው። እሷ ከኛ እኩል ቁጭ ብላ በሹካ ነው የምትመገበው። ለብቻ ምግብ አንሰራላትም። ምንም አይነት ምግብ ለብቻ አልሰራላቸውም። ከኛ ጋር ነው የምንመገበው። እውነቴን ነው። ኧረ ከ8 ወሯ ከ7 ወሯ ጀምሮ ከኛ ጋር ነው የምትመገበው የነበረው እና ቀስ ቀስ እያልኩኝ ማለት ነው። ስለዚህ እንትን አትበሉ ልላችሁ ፈልጌ ነው። እሳቱን ልቀንስ። ይሄ አሁን ደንበኛ ገንፎ ነው እየሆነ ያለው።
እኔ ግን ቀጠን እንዲል ስለምፈልግ ሽታው ደስ ሲል የአገር ቤት ገንፎ ገንፎ ይላል። ትንሽ እንዲቀጥንልኝ ከፈለኩኝ ወተት ጨምርበታለሁ። መጀመሪያ ላይ የጨመርኩት ወተት አነስተኛ ስለሆነ ግን አሁን አያስፈልገኝም፣ በቂ ነው። ከዛ አንድ እንቁላል ጣል አደርግበታለሁ። ይበልጥ ገንቢ ይሆናል ማለት ነው። ይሄ ክብደት መጨመር እንፈልጋለን የምትሉኝ ሴቶች እህቶቼ፣ ቀጭን ነኝ እኔ መወፈር እፈልጋለሁ ምናምን፣ ይኸው በቃ ይሄን እየሰራሽ ብይ፣ እንትን ብይ፣ ምንድን ነው ፓስታ፣ መኮረኒ ምናምን ወይ ገንፎ፣ አጥሚት፣ በቃ እነዚህ እኮ ናቸው ካርቦሃይድሬትስ። ከዛ ደግሞ ፕሮቲን ነገሮች ተመገቢ፣ እንቁላል፣ ስጋ፣ እሱም አስፈላጊ ነው ጡንቻ ለመገንባት። ግን ክብደት በጣም ያስጨምራል ገንፎ ምናምን፣ ኃይልና ሙቀት ሰጪ አይደለ ይሄ? So ስለዚህ እንቁላሉን ልጨምር ስል እሳቱን አጥፍቼዋለሁ እንትን እንዳይል እንዳያርብኝ። ከዛ ምርጥ ገንፎ ሰራው ማለት ነው። ምርቃት ነው። እዚህ ላይ እንግዲህ ሚጥሚጣ ማድረግ ትችላላችሁ። በቂቤ የተነጠረ ቂቤ አድርጋችሁ ሚጥሚጣ ማድረግ ትችላላችሁ። ጾመኛ ከሆናችሁ በዘይትና በሚጥሚጣ ወይ በበርበሬ ማድረግ ትችላላችሁ። ጾመኛ ያልሆናችሁ ደግሞ በቂቤና በሚጥሚጣ ወይ በበርበሬ በሁለቱም መሆን ይችላል። እኔ ሚጥሚጣ በጣም ነው የምወደው ገንፎ ላይ።
ያው እንግዲህ ይህንን ይመስላል እንዳያችሁት ከነዚህ ከሁለቱ የተዘጋጀ። ይሄ Datteln Sirup የቴምር ጭማቂ ነው። በጣም ቴምር ብዙ ጥቅም ነው ያለው ለሰውነታችን። በነገራችን ላይ so ቴምር ጣፋጭ የምትፈልጉ ከሆነ Agavendicksaft፣ Agave syrup ወይም Datteln Sirup፣ date ነው የሚባለው በእንግሊዝኛ፣ መጠቀም ትችላላችሁ። So እንግዲህ ይህንን ይመስላል። I hope እንደወደዳችሁት የዛሬ hack ኦቼ ጠቃሚ ነበሩ ብዬ ተስፋ አድርጋለሁ። ከወደዳችሁት ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye። ቻው። ኢትዮጵያ ለዘላለም ትኑር፣ እኛም እንኑር።